ሃሌሉያ።
ቁሚ ቁሚ፣ እባክሽ ቁሚ። ጽንስ ልትይዢ ነው። አረማመድሽን አስተካክዪ።
ሃሌሉያ።
አቤት ስለው ጽንሱ መጥቷል ተዘጋጂ አለኝ። በቃ ራሴን የመቋቋም አቃተኝ። በቃ በጣም ዘለልኩኝ። ምን አልኩኝ፣ አረጋጓት አለ። አረጋጓት አለኝና ድጋሚ ለሶስተኛ ጊዜ እመቤቴ ጽንሱ መጥቷል ተዘጋጂ አለኝ። በቃ በደስታ ኢየሱስ ጌታ ነው። በጣም ተደሰትኩኝ። ማለት ይሄ ነው አይባልም ደስታዬ። በጣም ተደሰትኩኝ። ደግሞ በጣም አምነዋለሁ ጌታን። ገና አካል ሳይዝ አካል እንደያዘ ነገሩን አውቀዋለሁ፣ አምነዋለሁ። ለምን ሌላ ዓለም ላይ እንዴት እንደሆነ ስለማቀው የክርስቶስ ዓለም ላይ ደግሞ በቃ እግዚአብሔር በቃሉ እንዴት እንደሚሰራ አውቀዋለሁኝ። ከዛ አካል ሳይዝ ነገሩ እኔ አምነዋለሁ። የመጣው ነገር አካል እንደያዘ አምናለሁ። ከዛ ልክ በጠዋት ተነሳሁኝና እሱም ሄደ ወደ ስራ፣ እኔም ወጣሁኝና ብዙ ጊዜ ቤተዛታ ያውቁኛል። ቤተዛታ አምባሳደር ጋር ያለ ቤተዛታ ሕክምና ያውቁኛል። እሄዳለሁ ከሱ እየተደበቅኩኝ ወርወር ላይ ወርወር ላይ እሄዳለሁኝ። ያዘ እያልኩ እሄዳለሁ። አልያዘም፣ ልቤ ተሰብሮ ይመጣል። ያዘ እያልኩ እሄዳለሁ። ገና ከደረጃው እንደወረድኩ ነው ፖስታውን የምቀደው። አልያዘም። ይሄንን እሱ ግማሹን ሚስጥር ነው የሚያውቀው፣ ግማሹን አያውቀውም። እየተደበቅኩኝ ነው የሚሄደው። ማለት በቃ ሁሌ ለምን ትጨቀጭኛለሽ እኔ ነኝ ወይ የምሰጠው አይነት ነገር እንዳይለኝ ብዬ እጠብቃለሁ። ራሴን በጣም ተደብቄ ነው ማድረጋቸው። ከዛ ያው እንደለመድኩት ቤተዛታ ግን ያሁኑ እንደማይሆን ስለማቅ ቀጥታ ሄድኩኝ፣ ሰጠው። ቁጭ ብዬ እየጠበቅኩኝ ነው። ከዛ መጣችና ሰጠችኝ። ደረጃውን እየወረድኩ ወረቀቱን ስቀደው ውጤቱ ከ14 ዓመት በኋላ ለመጀመሪያ ጊዜ ኢየሱስ ክርስቶስ ጌታ ነው፣ ጽንሱ እንዳለ ተነገረኝ። የመጀመሪያ ከ14 ዓመት ሙሉ የሄድኩበት ቤተዛታ የመጀመሪያ ጊዜ 14 ዓመት ሙሉ negative ብሎ ሲነግረኝ የቆየ ውጤት በዛ ሰዓት ላይ positive መሆኑ ተነገረኝ። ሚያዝያ ተጸልዮ ግንቦት ላይ የሚገርመው ደግሞ ከመሄዴም በፊት እግዚአብሔርም የምስራቹንም መጀመሪያ ነው የነገረኝ። የምስራቹንም መጀመሪያ ነው የነገረኝ። ሰኞን ከማረጋገጠ ይሁዳ አረጋገጠልኝ እግዚአብሔር። የእግዚአብሔር ስራ የሚገርመኝ ለዚህ ነው እኔ እና በቃ በጣም ደስ አለኝ። በቃ እንዴት እንደሆንኩ ራሱ አላቅም። ታክሲ ውስጥ ራሱ እንዴት እንደምሆን አላቅም። ስልክ መጀመሪያ እሱ ጋር ነው የደወልኩት። አረገዝኩኝ አረገዝኩ አልኩት። እምባዬ በጣም ይወርዳል። ከዛ ታክሲ ውስጥ ሰዎች ዝም ብለው ያዩኛል። ግማሹ ምንድን ነው አዲስ ጴንጤ ናት ይለኛል። በቃ እኔ ራሴ ኢየሱስ ክርስቶስ ጌታ ነው ላለው ኢየሱስ ክርስቶስ ጌታ ነው ወይ እግዚአብሔር እንዴ እውነት አንተ በጣም ትችላለህ የማልለው ነገር የለም። በቃ የሆነ ነገር ለካ ሰው በእግዚአብሔር እንትን ሲነካ በጣም መቆጣጠር አይችልም ራሱን። ከዛ በጣም ተደሰትኩኝ። ለሱ ደወልኩ። በጣም ደስ አለው። እሱ ቶሎ ነው የመጣው። ወዲያው ስልኩን እንደዘጋ ወዲያው ነው የመጣው። ፖስታውን ነው ያሳየሁት። ፖስታው እንደውም ዛሬ ረስቼው መጥቼ ነው ቤት ውስጥ በጣም ሁል ጊዜ ከዘመናት ሁሉ ከሄድኩባቸው ካየኋቸው ፖስታዎች የተለየ ፖስታ ስለሆነ እስከ ዛሬ ድረስ ቤት ውስጥ አለ። ምንም ጥቅም የለውም፣ የሚጣል ፖስታ ነው። ግን በቃ ለእኔ በጣም አስደናቂ ነገር ስለሆነ እስከ ዛሬ ካየኋቸው ሁሉ ውጤቶች የመጀመሪያ የተለየ ውጤት ስለሆነ አላቅም ለምን እንዳስቀመጥኩት፣ ግን በቃ ለእኔ ልዩ ነገር ይሆንብኛል ያ ፖስታ። ዛሬ ረስቼው መጥቼ ነው እንጂ በጣም ትገረሙ ነበር እንግዲህ። እና ደወልኩ ለሱ ነው ደስ አለው። መጣ ቤት በቃ ፖስታውን አየ። በቃ አላመነም፣ ደስ አለው። በቃ ሕፃን ልጅ የሆነ የሚፈልገው ነገር ሲያገኝ እንደሚደሰት እንደዛ ነው። በቃ እንዴት እንደሆነም አያውቅም። በቃ ወዲያው እሱ እንደውም እንክብካቤ ነው የጀመረው። ምንም ምን ያስፈልጋል፣ ምን ያምራ፣ አይ ገና ነው አሁን ምንም አያምርም ማለት ጀመርኩኝ እኔ። ከዛ በቃ በጣም ደስ አለኝ። እግዚአብሔር ትልቅ ነው። እግዚአብሔር የተናቁትን ከፍ ከፍ የሚያደርግ የተዋረደውን ልብ እግዚአብሔር በእውነት እግዚአብሔር ትልቅ ነው። ስለ እግዚአብሔር ትልቅነት ተነስቶ አያልቅም። እግዚአብሔር ልጅ ስለሰጠ አይደለም። እግዚአብሔር እግዚአብሔርነቱን አይተውም፣ ምንም ባይሰጠንም እግዚአብሔር ትልቅ ነው። እግዚአብሔር ሲፈልግና ሲወድ እንዴት ትላንትና ከነበረ ውርደት ጠርቶ እንዴት ወደ ክብር እንደሚጠራ በጣም ያስገርመኛል። እኔ ከሚያስገርመኝ ነገር ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለምን ወዷል የሚል፣ እንዲሁ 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 ሲወድ እግዚአብሔርን ያስገርማል። እንዲሁ ሲወደኝ እና እንዲሁ ወዶኝ ትላንት ከነበርኩበት ጨለማ ዓለም መሞት ሲገባኝ ግን እንዴት ጉድጓዴን እየከደነ በህይወት እውነት ቀይ መስመር እንዲህ እያሰመረ በህይወት አቆይቶ ዛሬ ላይ ያደረሰኝ ነገር ለእኔ ተአምር ነው። ለማንም ቀላል ቢመስል ለእኔ ቀላል አይደለም። ይሄ እንዴት ተረፍኩ፣ እንዴት አመለጥኩ የሚሉት ነገሮች አሉ። ማንም ሳያመልጥ አይቻለሁ እዛ ቦታ ላይ። እና በቃ ጊዜ እየሄደ መጣ፣ ሆዴም እየገፋ በቃ ብዙ ነገሮች እየተቀየሩ ነፍሰ ጡር ሆንኩኝ፣ ሆዴ ገፋ። በኋላ ላይ ጽንሱ እያደገ እያደገ ሲመጣ የሆነ ድምፅ አለ የሚመጣ፣ የሆነ ከጨለማው ዓለም የሆነ ድምፅ አይሆንም ይለኛል። ይሄ ጽንስ አይወለድም፣ ይሄ ጽንስ ወይ ስትወልጂው አንቺ ትሞቻለሽ፣ ጽንሱ በህይወት ይኖራል፣ መወዳት እህት አለችኝ ለእሷ ትሰጫታለሽ ይላል። ወይ ደግሞ ከተወለደች የሆነ አካሉ የጎደለ ጽንስ እንደምወልድ ይነግረኛል። እና በጣም ጭንቀት ውስጥ ገባሁኝ። እንደገና ደግሞ ኪንታሮት ወጣብኝ። ኪንታሮቱ ደግሞ የበለጠ ከነበረበት ቦታ ወደ ውጪ እየወጣ መውለድ በጣም አስቸጋሪ ነው ኪንታሮት ሲኖር። እና በቃ በጣም ሌሊት አልተኛም አልተኛም፣ ቁጭ ብዬ ነው ማድረው። በቃ ያስጨንቀኛል። ማለት አንድ ሰው ከኔ እንዲህ አጠገቤ ሆኖ እንደሚያዋራኝ እንደዛ ነው የሚነግረኝ። አትወልጂም፣ አትወልጂም፣ በቃ ስትወልጃት እሷ በህይወት ትኖራለች፣ አንቺ ትሞቻለሽ፣ አታይም፣ እሱም ይጎሳቆላል ይለኛል። አንቺም በማጣቱ ይጎሳቆላል። እንደገና ደግሞ ብትኖሪ እንኳን በህይወት ሙሉ አካል የሌላት ልጅ ናት ይለኛል። በቃ ያ ከጨለማው ዓለም የሚመጣ ድምፅ በጣም ያስፈራራኛል። ከዛ መጣውኝ ወደ ቤተ ክርስቲያን፣ ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ለታማሚዎች በሚጸለይ ሰዓት ወረቀት አስወጣሁኝ።
ስንተኛ ወር ማለት ነው?
8 9 ሊገባኝ በቃ ልወልድ 14 እንደዚህ አይነት ቀናቶች ሲቀሩኝ ሆዴ በጣም ገፍቷል። መጣሁኝና እንደውም ለሱ ራሱ ያልነገርኩት ብዙ ነገር አለ። ዶክተሮቹ ብዙ ጊዜ ጽንሱን ይሰሙና የሆነ ጽንሱ እንትን አይደለም የሚል ነገር ያወራሉ። የሆነ ትክክል አይደለም የሚሉትን ነገሮች ይነጋገራሉ። እና ለማንኛውም ግን እንትኗን ጠብቂ ይሉኛል። ምቷን ጠብቂ፣ የምትራገጥበትን ምት ጽንሱ ሲራገጥ በጣም ጠብቂው ተጠንቅቀሽ ይሉኛል። ሁኔታው ግን ጥሩ አይደለም ይላሉ። ከዛ ጥሩ አይደለም ቢሉም እግዚአብሔር ጥሩ ነው ብሎ ለእኔ የሰጠኝ ስለሆነ በፍጹም አልቀበላቸውም ነበር ይሄንን ድምፅ። ከዛ በ9 ወር ሊገባኝ ቀናቶች ናቸው የቀሩኝ፣ 10 11 ቀን 12 እንደዚህ አይነት ቀን ነበረ። መጣሁኝ። ከዛ መጣሁና ቀን ነበር የሚጸለየው፣ ተጸለየ። በዛ ሰዓት ቤተሰቦች ነበሩ አጠገቤ። በቃ መንፈሱ ብዙ ነገር አሁን እንዳልኩሽ በአካል የሚያወራኝን ድምፅ ነበረ የሚናገረው በሰዓቱ። አትወልድም፣ አይሆንም፣ በቃ የኖረ የዘመናትን ነገር በቃ በእግዚአብሔር ሰው አልፎ እግዚአብሔር ያን መርገም ሰብሮት እንደተጸነሰ ይሄ ቃል ደግሞ እንዲሆን አልፈልግም ነበር የሚለው መንፈሱ። አልፈልግም፣ መውለድ የለባትም። ኢየሱስ ጌታ ነው። ሰይጣን አይችልም። ኢየሱስ ጌታ ነው። በእውነት ኢየሱስ ክርስቶስ ጌታ ነው። እኛ ከምናስበው ከምናልመው በላይ ሁሉ የማናያቸውን የጨለማውን ኃይሎች ሁሉ የሚጥለው ኢየሱስ ክርስቶስ ጌታ ነው። እና መንፈሱ ብዙ ነገር ተናገረ። ቤተሰቦቼ ከዛ በኋላ ነግረውኝ ነበረ። እና ያው ከወለድኩም በኋላ ምስክርነት ቪዲዮው ላይ እኔም ራሱ አዎ አይቼው ነበር። ነፃ ወጣሁኝ በዛ ሰዓት። በቃ እንዲህ ነው ያለኝ የእግዚአብሔር ሰው፣ እንኳን ደስ ያለሽ አለኝ። እንኳን ደስ ያለሽ፣ አንቺም ልጅሽም በሰላም ነው የምትወልዱት አለኝ። በሰላም ነው፣ ሁሉ ሰላም ነው ብሎኝ አለፈ።
ጽንሱ ላይ ሁሉ ለጽንሱ ሁሉ ሲጸልይ ጽንሱ በጣም ይገላበጥ ነበር። እኔ ነፃ ከወጣሁኝ በኋላ ራሱ ጽንሱ እሷ ናት ወይ እስከምል ድረስ የእግዚአብሔር ሰው ጽንሱ እንዲንቀሳቀስ ሲጸልይ ጽንሱ በጣም ይመታ ነበር። ሆዴ በጣም እሷ ከውስጥ ሆና ትመታ ነበር።
ከዛ በፊት በማይመታው አይነት ነው።
በቃ ለየት ያለ አመታት ነበር የሚመታው ነፃ ከወጣሁኝ በኋላ። ከዛ በቃ ቪዲዮውን ራሱ እኛ እያየ ነው ማለት ነው። እንዴ እንደዚህ እንዴት ነበር እንደዚህ የምትመታው የሚለውን ነገር እናየው ነበረ። በጣም ነው የሚመታው። ከዛ በቃ ወደ ቤት ሄድኩኝ። ቤት ሄድኩኝ፣ ደስ አለኝ። እሷ ተወለደች። ከመወለዷ በፊት ሆስፒታል ተኝቼ ለወልድ ገብቼ 2 ቀን እኔ ተኛሁኝ ሆስፒታል። አምስት ሰዎች ከኔ ኋላ አልጋ ከያዝም በኋላ ከአልጋ ከመያዜ በፊት የነበሩትን ብዙ ወልደዋል። እኔ ግን ውስጥ ከገባሁኝ በኋላ አምስት ሰዎች ወልደው ሄዱ ከኔ ኋላ እየመጡ፣ እኔ ግን መውለድ አቃተኝ በጣም። እና specialist አለች እየመጣች specialist ቷ ጽንሱ fail አርጓል ትላለች። No፣ እኔ ደግሞ fail አላረገም አላረገም፣ ኢየሱስ ክርስቶስ ጌታ ነው። እኔ የሰጠኝ የታመነ ነው። እግዚአብሔር ተሳሳትክ ተብሎ አይታረምም። እግዚአብሔር ደግሞ በስጦታው ምንም የሚጸጸት አይደለም። በእውነት ለእኔ ሙት ነገር እንደማይሰጠኝ ያውቃለሁ። ሙት ነገር እንደማይሰጠኝ ያውቃለሁ። ጎዶሎም ስጦታ እንደሌለው አውቃለሁኝ። የመጣች ያቺ specialist ውስጥ ካሉት ሁለት ዶክተሮች ጋር ከሚከታተሉኝ ጋር የለም fail አርጓል ትላቸዋለች። Fail አርጓል፣ በቃ ኦፕራሲዮን አርገነው እናውጣው እና ከዚህ ጽንስ ጋር ስንተኛ ነው fail ያደረገብን ይህን ሰሞን ትላቸዋለች። እኔ ደግሞ እግዚአብሔር ሰው በቦታው የዛኔ ሲጸልይ የነበረው ሰዓት ላይ ልክ ነፃ ከወጣው በኋላ ጽንሱም እንዲገላበጥ ከጸለየ ከተገላበጠ በኋላ በሰላም ነው የምትወልጂው ያለኝን ያንን ድምፅ በሰላም ነው የምወልደው። በቃ ይህንን ሰላም ነበር ሳውጅ የነበረው። እግዚአብሔር ይመስገን። እግዚአብሔር በሰዓቱ ሰው አዘጋጀልኝ በዛ ቦታ ላይ። እዚህ ጋር specialist ቷ fail አድርጓል ስትል በጣም በሚገርም ሁኔታ ደግሞ ለጽንሱና ለእኔ ሕይወት የሚጠነቀቁ ሰዎች አመጣ። እንዴት እንደመጡ እንዴት በሰዓቱ ተረኛ እንደሆኑ አይታወቅም። እነዛ ሰዎች የሚሰሩት ሌላ ቦታ ላይ ነው፣ ግን እግዚአብሔር አመጣቸው። አዋላጆች ናቸው። መጡ። ሲያዋልዱ እባክሽ በቃ አንድ አቅም ብቻ ይኑርሽ እያየናት ልጅቷ አትሙት፣ በጣም ታፍናለች። በቃ እነሱ ማውጣት በነበረባቸው ሰዓት ስላልወጣ የጨለማው ዓለም ደስታ ፈልጎ ነበር አፍኖ እዛው ሊገል። ግን እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ስለሆነ ቢገባንም ባይገባንም ልጆቹ ብቻ ስለሆንን ስለ ቃሉ ሲል እግዚአብሔር ያደርጋል። ስለ ስሙ ሲል እግዚአብሔር ያደርጋል። ከዛ መጣች፣ ተወለደች። እሷ በሰላም እጅ እግሯ ሰላም፣ ጤንነቷ ሰላም፣ ኪሎዋ ሰላም፣ ሁሉ ነገሯን አየኋት። በቃ በጣም ተደሰትን፣ ተደሰትኩኝ። በቃ ሳይ የእግዚአብሔር ቃል እንደሚፈጸም አውቅ ነበረ። የእግዚአብሔር ሰው ሲናገር ከራሱ እንደማይናገር አውቃለሁኝ። የእግዚአብሔር ሰው ሲናገር የእግዚአብሔር አፍ ነው። ምንም ነገር ከራሱ የሚያደርገው ነገር የለውም። እና ያ ነገር ሆኖ ተፈጽሞ አካል ለብሶ ገና ሳይሆን በፊት ያመንኩት አምላክ አካል አልብሶ ሲያሳየኝ ደግሞ ለእኔ እጥፍ ድርብ ሆነ ደስታዬ። በጣም ተደሰትኩኝ። እግዚአብሔር ይመስገን። ይኸው ዛሬ የምታያት ምህረት ኤርሚያስ እችን የመሰለች 2 ዓመት ከ2 ወር ልጅ ደርሳልናለች። እግዚአብሔር ትልቅ ነገር ያደረገልን ቤተሰቦች ነን። እግዚአብሔር በእምነት በምህረቱ፣ ምህረት ለወደደም ለሮጠም አይደለም፣ ምህረት ከሚምር ከእግዚአብሔር ዘንድ ነው የተባለ ለእኛ የሆነልን ምህረት በተለይ ለእኔ በቃ እኔ ነገርኩሽ የልጅ መገኘት አይደለም፣ ከልጅ መገኘት በላይ በብዙ ነገሮች መሀል ያለፍኩኝ ግን ደግሞ ማንም ሊያውቅልኝ የማይችል በቃ እሱ ብቻ ኢየሱስ ክርስቶስ በሚያውቀው ሕይወት ላይ ሳያቀኝ፣ የሚያስገርመኝ ነገር ሳያቀኝ አጥፊው እንዳያጠፋኝ ለእኔ አስምሮልኝ ነበረ። ሳያቀኝ ማለት እኔ ሳላቀው እሱ የሚያውቀኝ አስምሮኝ ነበረ። በዛ ሳለሁኝ ነው ገና የሚያቀኝ እግዚአብሔር። ግን እኔ ሳላውቀው እሱ ግን አስምሮብኝ ነበር እኔ ላይ። ለምብቲ በጣም ብዙ ጊዜ እንደዚህ አይነት ዓለም ላይ፣ እንደዚህ አይነት የጨለማ የጥንቆላ ዓለም ላይ ሲኖር ሁልጊዜ ሞት ነው፣ ሁልጊዜ ፍርሃት ነው። ማንም አያመልጥም ከዛ። ማንም ጌታ ኢየሱስን ካላገኘ፣ ነገርኩሽ፣ የዋይት ሀውስ መኖሪያ ከዛ በላይ ምንም ጥበቃ የለም። እንደዛ አይነት ጥበቃ ውስጥ ቢኖር እንኳን ማንም ግን ከዚህ ሊያስመልጠው አይችልም። ግን ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ለዘለዓለም እሱ ንጉስ ነው። የአማልክቶች ሁሉ አምላክ ነው። የነገስታት ሁሉ ንጉስ ነው። የጌቶች ሁሉ ጌታ ነው። እሱ ግን ሲመጣ ያወጣል። በክርስቶስ ልንኖር ክርስቶስ ነፃ ወጣን ይላል። ስለዚህ ነፃነት ያለን በሱ ነው። ዛሬ ነፃነቴን አግኝቼ እንደፈለግኩ የማወራው፣ ዛሬ ነፃነቴን አግኝቼ የጥልቁን ዓለም መንግስት በኢየሱስ ስም የማፈርሰው ትላንትና ያልነበረኝ ነፃነት ዛሬ ጌታ ኢየሱስ ስላለኝ ነው። በነፃነት እንደተፈታ ሚዳቋ ሆኜ የምዘለው። ስለዚህ እግዚአብሔር ይመስገን። መንፈሳዊ አባቴ የእግዚአብሔር ሰው መንፈሳዊ አባታችን አባታችን በጣም ነው የምንወደው። እጅግ በጣም ዘመኑን እግዚአብሔር አብዝቶ ይባርከው። በእውነት ትሁት ነው። ትሁት ሲባል ከክርስቶስ ሁሉም ትህትናን ወስዷል ይባላል አይደል? ግን የሚኖርበትና የማይኖርበት ደግሞ ሊኖር ይችላል። ትሁት ነው፣ በጣም ትሁት ነው። ብዙ ብዙ ጊዜ ላንረዳ እንችላለን። አሁን እሱ ያለበት አገልግሎት፣ የሚያገለግላቸው አገልግሎት በእውነት በቤተ ክርስቲያናችን ላይ ነፃ ስለሚወጡት እኔ በጣም ነው ማለቅሰው። ምስክርነት እኔ እንደዚህ ምስክርነት ሰው እየታየ በጣም አለቅሳለሁ። ስለማውቅ፣ እስራትን ስለማቅ፣ መፈታትን ስለማቅ፣ እሱን እግዚአብሔር በእሱ እየተጠቀመ ነፃ ስለሚወጡት ህዝቦች በእውነት ቤቴ ቁጭ ብዬ እቺ ብላቴና እንደዚህ እምባዬ እንደዚህ ነው የምትጠርገው። እማ አታጥሺ አታጥሺ ትለኛለች፣ ትጠርጋለች እምባዬን። አልችልም ማለት በቃ ስለማውቅ እነዚህ ሰዎች ጌታ ኢየሱስ አልደርስ ብሏቸው ነው በዚህ ሁሉ እስራት ውስጥ የነበሩት። ግን ጌታ ኢየሱስ ደርሶ ደግሞ ሰው አዘጋጅቶልን እግዚአብሔር ደግሞ እግዚአብሔር የሚጠቀምበትን ባሪያውን አቆሞ ጉልበት ሆኖት አቅም ሆኖት የሚያገለግለው ረጅም ሰዓት ነው። ለታማሚዎች ይጸልያል፣ ስለሚድኑት፣ ነፃ ስለሚወጡት፣ እንደገና ጌታ ኢየሱስን ስለሚያገኙት በጣም እግዚአብሔርን አመሰግናለሁ። በእውነት እለት እለት ስለ ቤተ ክርስቲያናችን እግዚአብሔርን አመሰግነዋለሁ። ስለ እግዚአብሔር ሰው እግዚአብሔርን አመሰግናለሁ። ስለ አገልጋዮቹ እግዚአብሔርን አመሰግናለሁ። እውነት ቀላል አይደለም፣ ቀላል አይደለም። አገልግሎት ተብሎ ሁሉም ሲያገለግል ቀላል አይደለም፣ በጣም ከባድ ነው። ነፃ መውጣትን የሚያውቀው ነፃ የወጣ ሰው ነው። ግን ደግሞ ነፃ ለመውጣት ደግሞ እግዚአብሔር የሚያዘጋጀው አለ፣ መንገድ አለው። ስለዚህ የእግዚአብሔር ሰው እንዲህ ቆሞ ሲያገለግል ቀላል አይደለም። ብዙ ድካም አለ፣ ብዙ ነገር ይደክመዋል። ግን ይሄ ኃላፊነት አንድ ጊዜ ምን አልኩኝ እኔ፣ የእግዚአብሔር ሰው ስለ እኛ 14 ዓመት መውለድ እና እንዴት እንደሆነ ደስታችን ጠየቀን። ስለ እግዚአብሔር ሰው አወራሁኝና የእግዚአብሔር ሰው አልኩኝ ጉባኤው ላይ በጣም አይደክመውም እና እግዚአብሔር ይባርከው ስል አለመድከም አይደለም አለኝ። አለመድከም አይደለም፣ ግን አንዳንዴ ሱስ ይሆናል። የእግዚአብሔርን ስራ መስራት፣ የእግዚአብሔርን ሕዝብ ማገልገል በቃ ራሱ ድካምን ቢኖር ከድካም በላይ ይሆናል። እግዚአብሔርን ማገልገል በቃ ያ ነው ለእኔ ደስታ። በቃ ሰዎች ሲፈቱ ማየት፣ ሰዎች ሲድኑ ማየት፣ ሰዎች ነፃ ሲወጡ ማየት፣ ሰዎች ጌታ ኢየሱስን ሲያገኙ ማየት ለእኔ ትልቁ ደስታ ያ ነው። ድካም እንዳይሰማኝ የሚያደርገው ያ ነው እንጂ ድካም ሳይኖር ቀርቶ አይደለም አለ። እውነት እኔ ልነግራችሁ የምፈልገው አንዴ ሁለቴ አይደለም ነፃ የወጣሁት፣ ቢያንስ ሰባቴ ምናምን ሁሉ ሊሆን ይችላል። እኔ በዚቹ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ግን በዛ ሁሉ ጊዜ ላይ ሲያገለግል ግን የእግዚአብሔር ሰው በእውነት አንድ ቀን የድካም ፊት የመጥቆር ስሜት እንኳን ፊቱ ላይ አትመለከችም።
ደክመዋል፣ ይደክመዋል እንዴ መድከም ይደክማል። ግን እግዚአብሔር ጸጋውን እያበዛለት ነው። እግዚአብሔር ደግሞ አሁንም የበለጠ ከዚህ የበለጠ የበለጠ እግዚአብሔር ለሱ በእውነት ቀላል አይደለም። በጣም ከብዙ አገር በዚሁ በትንሹ ስለሌላ ሰው መዳን ብትተይ እኛ ሳይንቲስት አይችልም፣ ተመራማሪም አይችልም። ይህንን ለማድረግ በየትኛውም መንገድ እናዋልዳለን ብለው ረጅም ዓመት መድኃኒት ለሰዎች እየሰጡ ራሱ መውለድ ያልቻሉ አሉ። በጣም በብዙ ሕክምና ላይ ሄደው፣ ለእግዚአብሔር ግን ይቻላል። ካንሰር በጣም የሞት አፋፍ ላይ ያሉ ሰዎች እግዚአብሔር እየተጠቀመ ባሪያውን እያለፈ ያ የእግዚአብሔር መንፈስ እነዛ ሰዎች ፈውስ ሲያገኙ እንመለከታለን። ይህን እንደ ቀላል ወይም ደግሞ እንደ ልምድ ትላንትም ከካንሰር ተፈውሷል፣ ዛሬም ከካንሰር ተፈውሷል የሚለውን እንደ ልምድ ማየት የለብንም። ማለት ሊያስደንቀን ይገባል። የእግዚአብሔር ስራ ሊያስገርመን ይገባል። ለማንም እኮ አይቻልም። ሕዝብን እየጨረሰ ያለ ነገር እኮ ነው ካንሰር። በጣም ከባድ ነው። ግን እግዚአብሔር ደግሞ እየሰራ ያለው ስራ ቀላል አይደለም። እኛም ደግሞ እንደ ሰው የእግዚአብሔር ሰው በነገሮች ሁሉ ላይ ለ Jesus TV ክፍያ ሊሆን ይችላል፣ በሚያስፈልገው ነገር ላይ ከጎኑ ልንቆም ግዴታችን ነው። ለምን በቃ እሱ እኮ አገልግሎቱ ማገልገል ነው። በቃ ከዛ ውጪ ብዙ ነገሮች አእምሮውን ሊያስጨንቁት አይገባም። ማገልገል ሲሆን ደግሞ ብዙ ነገር ነው የሚያገለግለው። ስለዚህ አእምሮውን ብዙ ነገሮች እንዳያጨናንቁት በሚሆነው በምናገኘው ነገር ላይ እግዚአብሔርን ቤት፣ እግዚአብሔርን ሰው እኮ ከጎኑ ስናግዘው የእግዚአብሔርን ቤት ነው የምንሰራው፣ ወንጌል ነው የምናሰፋው። ሌላ የእግዚአብሔር ሰው ኪስ ውስጥ የሚገባ ነገር የለም። እግዚአብሔር በረዳን መጠን ይሄን እንድናረግ መልእክት አስተላልፋለሁ። መንፈሳዊ አባታችን የእግዚአብሔር ሰው በጣም ነው የምንወድ። በጣም በእውነት እኔ ጌታ ኢየሱስን በእውነት የምወድበት በቃ ለየት ያለ ነው። በእውነት በጣም ነው እና በጣም እንወደዋለን። እግዚአብሔር ይባርከው፣ ዘመኑ ይባረክ፣ ቤተሰቦቹ፣ ትዳሩ ይባረክ። ለዚህ ቀን ያደረሰን ልዑል እግዚአብሔር ደግሞ በጣም ከፍ ከፍ እናደርገዋለን፣ እናከብረዋለን፣ እናመሰግነዋለን። እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። እግዚአብሔር ትልቅ ነው። በእውነት እግዚአብሔር ትልቅ ነው። እውነት እግዚአብሔር ትልቅ ነው። እኛም አናውቀውም፣ አናውቀውም፣ ጭራሽ አናውቀውም። በጣም ትልቅ ነው ከምንለው በላይ እግዚአብሔር ትልቅ ነው። እግዚአብሔር ይመስገን።
አሜን። ፊት ላይ የሆነ አንድ ነገር ስትይ ነበር፣ ነፃ የወጣሁት ከ7 ጊዜ በላይ ነው ብለሻል እና እዚህ ጋር ነፃ ከወጣሽ በኋላ ስትሄጂ የምትመለሽባቸው ነገሮች ነበሩ ወደ ዓለም። ምክንያቱም አንዴ ሰው ነፃ ከወጣ በኋላ ሊኖር የሚገባው ህይወት እንደ እግዚአብሔር ቃል አለ። ያንን ሳይኖር ነው ብዙ ጊዜ አጋንንት ሰዎች ውስጥ ተመላልሶ የሚገባው እና ያንን እንዲሆን ያደረገሽ እስኪ ትንሽ ነገር።
ያ እንዲሆን ያደረገኝ ምንድን ነው መሰለሽ? ማለት እኔ ወደዛ በፊት ወደ ነበርኩበት ዓለም አልገባውም፣ ግን አልበረታውም በጌታ። ማለት ምንም ብርታት የለኝም፣ መከላከል አልችልም የሚመጡትን ነገሮች። በመሰረቱ መንፈስ ሲገባ በብዙ መንገድ ነው። እኔ እንደገባኝ መጠን ሰው ውሎው እንኳን ከማይሆን ውሎ ሲገባ ሲውል እራሱ ያ የሚጋባ መንፈስ ራሱ አለ። የማይሆን ውሎ ላይ ስትውይ፣ ያልተገባ ቦታ ላይ፣ እግዚአብሔር የማይከብርበት ቦታ ላይ ስትውይ ራሱ መልካም ያልሆነ ነገር ነው ወደ አንቺ ውስጥ የሚገባው። እና እኔ ያ ነው የሚመስለኝ። ማለት በቃ ዛሬ ነፃ ወጣለው፣ ይጸለይልኛል፣ ከዛ ነገም ነፃ ወጣለው። በቃ ያለሁበት የነበርኩበት አካባቢም ሁኔታዎቹም እኔም የነበርኩበት ቤት ጥሩ ነገሮች አልነበሩም። ከዛ የተነሳ እየተደጋገመ እኔን ያጠቃኝ ነበረ ያ መንፈስ።
ስትወስኝ ግን ነገሩ ቆመ።
ስወስን፣ ሁሉን ነገር ስወስን፣ በቃ እኔ ለጌታ መሆን እንደሚገባኝ፣ የእኔ ማንነት ይሄ ጌታ የሚፈልገው ማንነት እንዳልሆነ፣ ነፃ የወጣ ሰው ዳግም Born again ያደረገ ሰው፣ የተወለደ ሰው መግባት የሌለበት ቦታ ላይ መግባት እንደሌለበት ሳቅ ነፃ ስወጣ ኢየሱስ ጌታ ነው። ጥሎኝ ሄደ ለዘለዓለም። በዚህ አጋጣሚ ግን እኔ አንድ ነገር ላስተላልፍ እፈልጋለሁኝ። ማለት ክርስቲያኖችን በሚመለከት ክርስቲያኖች በዛኛው ዓለም ላይ ባይገርምሽ የጨለማው ዓለም ላይ አንዳንድ ጊዜ መንፈሱ ሊገባ ይፈልግና መግቢያ ያጣል። መግቢያ ያጣል። ወደ ሴትየዋ አይደለም፣ ወደዛ መንፈሱን ወደምትቀበለዋ፣ በእነሱ አጠራር ፈረስ ነው የሚባለው፣ የእሱ ፈረስ ነው የምትባለው። ወደ እሷ ለመግባት ቦታ ያጣል፣ መግቢያ ያጣል። እና በጣም መግቢያ ያጣና ይለመናል እስከ ሌሊት 6 ሰዓት፣ 7 ሰዓት፣ 8፣ 9 ሰዓት፣ አንዳንዴ መንፈሱ ሳይገባ 3 ቀን ሙሉ ሊሆን ይችላል የሚጠበቀው። ሊሊ አንድ መዝሙር ነበራት፣ ስጋዬን አልነጭም ትለው ነገር፣ ፊቴን አልቧጭርም አምላኬን ለማግኘት። ያንን ለማግኘት ያ መንፈስ እንዲገባ እስከ ጠዋት 3 ሰዓት ወይም እስከ 3 ቀን ድረስ ሊጠበቅ ይችላል። እንዲገባ መልእክት እንዲሰጥ ለሚመጡት ሰዎች። ሰዎች ይመጣሉ። እንዳልኩሽ ይሄ በጣም ትልቅ ትልቅ ግንን ያለ በጣም በጎጆ ቤት ያለ፣ ሌሎቹ አሁን አሉ እንደተባሉት አይነት ነገር በቃ በጣም እንዲህ የታወቀ ነገር ባይሆንም አሉ፣ የሚመጡ ሰዎች አሉ። እዛ ቦታ ላይ እንደ መኖሪያ ቤት የሆነች አንድ ክፍል ቤት ናት። ብዙም የሚያስታውቅ ነገር የላትም። እና መንፈሱ 3 ቀን አይገባም። ከዛ ምንድን ነው ልክ ሶስተኛ ቀን ላይ ወይ እንደዚህ ይገባና አንድ መልእክት አስተላልፎ ነው የሚሄደው። አየሩ ስለከበደኝ አልገባም ይላል። እና ኢየሱስ ክርስቶስ ጌታ ነው። በጣም አንድ ሚስጥሩ የገባኝ ምንድን ነው፣ ሲጸለይ መንፈሱ መስራት እንዳይችል፣ መስዋዕቱ መደረግ እንዳይችል ይደረግበታል። ግን በዛ ሰዓት እሱ እንዴት ነው ራሱን የሚያየው? እንደ ጽድቅ መልአክ ያይና ንጹሕ አይደለም አየሩ እና አየሩ ይከብዳል አልገባም ይላል። ማለት አየሩ ይከብዳል ሲል በዝሙት በምናምን ምድሪቷ እንደተያዘች እሱ ቅዱስ እንደሆነ፣ ነገር ግን ለካ ጸሎት፣ የክርስቲያኖች ጸሎት ሲይዙበት ነው ወይ ደግሞ ከዚህ ምክንያት ነው ብሎ እውነቱንም አይናገርም፣ ውሸታም ስለሆነ ማለት ነው። እና ምንድን ነው ለክርስቲያኖች ልነግራቸው የምፈልገው ሁል ጊዜ መጸለይ አለባቸው። መጸለይ በደከምን ቁጥር እሱ እንደፈለገ ነው የሚሰራው። መስዋዕት ማድረግ የፈለገውን፣ መስራት የፈለገውን በመኪና አደጋ ሊሆን ይችላል። በዚህ አጋጣሚ የእግዚአብሔር ሰው እያንዳንዷ የሚጸልያት ጸሎት ከዛ ቦታ ላይ የሚሰራው በፎቶ የሚደገም ሲል፣ ስማችሁ እየተጠራ ሲል እንደዛ ነው። ቀንና ሌሊት ልክ የሚያጨሱት ሰንደል ላይ ሰንደሉንም ስትለኩሰው እቺ መናፍስቱ ያለባት ሀዋ ሰንደሉም ሲለኮስ እጣኑም ሲጨስ እንደዚህ ያርጋቸው፣ ብኩን ይሆኑ፣ አይውለዱ፣ ይጎሳቆሉ፣ ይሙቱ፣ መኪና አደጋ ይድር፣ እንደዚህ ነው። ስለዚህ ያንን ነገር ሲመጣ ሰው ራሱ ጠንቅቆ ሲቃወም፣ የእግዚአብሔር ሰው ይሄንን ነገር ሲጠራ ራሱ በጣም አብሮ መቃወም አለባቸው። የሚቃወሙ ሰዎች፣ ነፃ ለመውጣት የሚፈልግ ሰው ይሄንን ነገር ማድረግ አለበት። አብሮ እኩል ማለት ነው መሆን ያለበት። ለምን በዛኛው ዓለም እንደዚህ ነው የሚሰራው። ስለዚህ ክርስቲያኖች በጣም መንቃት አለባቸው። እጅግ በጣም ማለት ነው። በጣም መጸለይ አለባቸው። ልክ በ11 በወር 11 ለ12፣ 18 ለ19 ይሄ ስራ ነው የሚሰራው። በቃ ሁል ጊዜ 18 ለ19፣ 11 ለ12፣ 11 ለ12 ሌሊቱን ሙሉ የትኛውም ድፍን ድፍን ኢትዮጵያ ላይ ያለ አጋንንት ቤት ይታደራል። እንደዚሁ ሲለመን መንፈሱ ይገባል ተብሎ 11 ለ12፣ 18 ለ19 ገባሽ? ያ ነገር ይለመናል።
ይለመናል። ሌሊቱ ሙሉ እንደዚህ ነው። የፈለገውን በግም ይሁን የምንም መስዋዕት ይሁን ሲደረግለት መንፈሱ ይግባ እየተባለ ሲለመን ነው የሚያድረው። እና ክርስቲያኖች ሊነቁ ይገባል። በጣም መንቃት፣ በጸሎት መንጋት፣ በቃ መታጠቅ አለባቸው። የጨለመው ዓለም እንዳይሰራ የሚደረገው ክርስቲያን ሲታጠቅ ነው። ካለበለዛ ግን እንደፈለገ የፈለገውን ነገር ማድረግ ይችላል። እና በዚህ አጋጣሚ የምነግራችሁ ክርስቲያኖች ጸልዩ፣ በጣም ተግታችሁ ጸልዩ። የጨለማውን ዓለም ስራውን ለማፍረስ ተግታችሁ ጸልዩ። ክርስቲያን ሲጸልይ እሱ እንደፈለገ መሆን አይችልም።
አዎ፣ በመጀመሪያ የረዳኝን እግዚአብሔርና ለዚህ ምስክርነት ያበቃኝን ልዑል እግዚአብሔር አመሰግናለሁ። በመቀጠልም ደግሞ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ያሉትን አገልጋዮች አመሰግናለሁ። በመቀጠል ደግሞ መንፈሳዊ አባቴን የእግዚአብሔር ሰው ነብይ ኤርሚያስን ጌታ ይባርከው፣ ከዚህ በላይ ቅባት ይጨምርለት እና ቤተክርስቲያኗም ከዚህ የበለጠ እንድትሰፋ ጌታ ይርዳን እላለሁ።
ምትኬ እንዳሳለፈችው ህይወት አይነት በሰይጣን ወይም በጨለማው መንግስት ውስጥ ያለ ተስፋ የቆረጣችሁ፣ በቃ የሚያድን የለም፣ ምክንያቱም እሱ አስፈራርቶ የያዛችሁ፣ የሚያድን የለም ብላችሁ የምታስቡ፣ አዳኝ የለም የሚል ውስጣችሁ እምነት የገባባችሁ፣ አዳኝ አለ። አዳኝ ኢየሱስ ክርስቶስ ነው። ስለዚህ የሚያድን አምላክ ስላለ ወደ ጌታ ኢየሱስ ክርስቶስ እንድታመልጡ በእግዚአብሔር ፍቅር እንለምናችኋለን። ብዙ ጊዜ ሰው ጠላት የሚናገረውን ነገር ወይም ደግሞ ተስፋ እንዲቆርጥ በዚህ ምድር ላይ የሚያስመልጥ እንደሌለ ነው ሰይጣን ብዙ ጊዜ ትውልድን ሽባ እያደረገ ያለው። እኛ ግን አንድ ነገር እንነግራቸዋለን፣ የሚያስመልጥ ኢየሱስ አለ። ስለዚህ ኑና በዚህ ስም አምልጡ። ኢየሱስ ያስመልጣል፣ ኢየሱስ ይታደጋል። ስለዚህ የጨለማን መንግስት፣ የዲያብሎስን መንግስት የሚያፈርስ የናዝሬቱ ኢየሱስ ስላለ ወደ እሱ እንድትመጡ በዚህ አጋጣሚ እንጋብዛችኋለን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና የዲያብሎስን ስራ የሚያፈርስ ኢየሱስ አለ። ስለዚህ በዚህ ስም እንድታመልጡ ቶሎ ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን እንድትመጡ በዚህ አጋጣሚ እናሳስባችኋለን እና ኢየሱስ ያድናል። ጌታ ስሙ የተባረከ ይሁን። ስለነበረን ጊዜ እጅግ እናመሰግነዋለን እግዚአብሔር አምላካችንን። እንግዶቻችንም ደግሞ ብዙ ነገር መስዋዕት አድርጋችሁ ወደዚህ ስፍራ ስለመጣችሁ እግዚአብሔር ይባርካችሁ እንላለን። በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስም እግዚአብሔር ስለሰጠንን ጊዜ እናመሰግናለን። ጌታ የተባረከ ይሁን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።